ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾመ አበበ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ሁኑ። በከተማዋ የሚስተዋሉ የመልካም አስተዳደርና የልማት ችግሮች እንዲፈቱላቸው የደሴ ከተማ ነዋሪዎች ጠየቁ። የደሴ ከተማ የሕዝብ ተወካዮች ምክር ቤት አባል ዶክተር ማህተመ ኃይሌና የከተማዋ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ከተለያዩ የህብረተሰብ ክፍሎች ጋር በከተማዋ የሚስተዋሉ ችግሮችን ለመፍታት ያለመ ውይይት አካሂደዋል። አንዋር አባቢ ተጨማሪ አለው።
የደሴ ከተማ የሕዝብ ተወካዮች ምክር ቤት አባል ዶክተር ማህተመ ኃይሌና የከተማዋ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ከመንግስት ሰራተኞችና ከተለያዩ የህብረተሰብ ክፍሎች ጋር በከተማዋ የሚስተዋሉ ችግሮችን ለመፍታት ያለመ ውይይት አካሂደዋል። በውይይቱ ተሳታፊ የሆኑ የከተማዋ ነዋሪዎችም የሚስተዋሉ ዘርፈ ብዙ ችግሮች እንዲቀረፍላቸው ጠይቀዋል።
ኮብልስቶኖች በህብረት ነው መንገዱን ጥስቅ አድርገው የሚይዙት። አንድ ድንጋይ ከወለቀች ሁሉም ይፈልሳል። በተለያየ ቦታ የተሰሩትን ኮብልስቶኖች ዋቸው። ለምንድን ነው ትንሽ ብልሽት ሲደረግ ያ እንዲጠገን የማይደረገው?
ሰላም ጸጥታው ገና ነው። በተለይ በኦሮሚያ ክልል የምንሰማው ነገር አልተነካም። በዚህ ዘመን እንደ ክስተት የመጡ መሪዎችን ስም ያጠፋ፣ እነሱም ለሌላ የወገኑ ተረኛ ያስመሰለው ኦሮሚያ ላይ ያለው ችግር ግን አሁንም ህዝቡ በየጓዳው የሚያለቅስበት ነው።
ሁሉም እያንዳንዱ እየተንቀጠቀጠች ደካማውም ደካማውም እየተመራ መጥቶ ከንቲባው ከንቲባው የሚል እኔ በዚህ መልክ ይፈቱታል አልልም። ለምንድን ነው ክፍለ ከተማ ራሱ የማይፈታ? እያንዳንዱ መምሪያ ለምንድን ነው ወደ እሳቸው የሚመጣ? እኔ ክፍለ ከተማ ላይ ወደ ላይ የሚሄድ ችግር የለም ብሎ ሁሉም ማገዝ አለበት። ለእሳቸው ብቻ የሚተው አይደለም።
በትግሬ ወራሪ ከተማችን ብዙ ጉዳት ደርሶበታል። በተለይ የንግዱ ማህበረሰብ እጅግ ከፍተኛ የሆነ ጉዳት ነው ያለውና ብድር በአነስተኛ ወለድ የሚመቻችበት ሁኔታ ይሄ ከክልሉም ሆነ ከፌዴራል መንግስት ቢመቻች በሚል ነው። ለተሰጠኝ እድል አመሰግናለሁ።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በከተማዋ የተጀመሩ መሰረተ ልማቶችን ለማጠናቀቅ በትኩረት እየተሰራ መሆኑን ገልጸዋል። መሰራት ያለባቸውን መንገዶች ከኢትዮጵያ መንገዶች ባለስልጣን ጋር በመቀናጀት እንዲሰሩ ጥረት እየተደረገ ነው ብለዋል። በከተማዋ የአስፓልት plant የመተከል ስራም መከናወኑን ገልጸዋል።
ከፌዴራል መንገዶች ባለስልጣን ጋር ከአጭር ጊዜ አንጻር ከፌዴራል መንገዶች ባለስልጣን ጋር በመመካከር የክልሉ መንግስትም አግዞን ለእኛ ብቻ ሳይሆን ለቀጠናው ሲባል ደሴ ከተማ ላይ የአስፓልት plant እንዲተከልልን ተደርጓል። ለእኛ ለቀጠናው በአጠቃላይ ማለት ነው። በዚህ መሰረት ይህንን በጣም እንደ ትልቅ እድል ነው እኛ ያገኘን ነው። የተሳካልን ውይይት ነበረ፣ ተተክሏል። አሁን ተጠናቋል።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የሚስተዋሉ ችግሮችን ለመቅረፍ በትኩረት እየተሰራ መሆኑን ገልጸዋል። ሙስናን በመዋጋት የህብረተሰቡን ተጠቃሚነት ለማሳደግም እየተሰራ ነው ብለዋል።
እንወስን፣ መወሰን አለብን። ችግሮች ተቀምጠው ቋንጣ ሆነው ዘመናትን እያስቆጠሩባቸው ሰዎች እየተመላለሱ ብዙ ጊዜ ያስቆጠሩ case ኦች አሉ። እኛም እነዚህን case ኦች አፍነን የራሳችንን የአመራር ዘመን አሳልፈን መሄድ የለብንም። በምንችለው በእውነተኛ መረጃ ላይ ተመስርተን ልንወስን ይገባል። መወሰን አለብን። በቃ ወስነን የምንጠየቅ ከሆነ እንጠየቅ። መጀመሪያ ግን የህዝብን እንትን መሰረት አድርገን መፍትሄ እንስጥ። የሚሰርቅ አመራር ይሄ ቀይ መስመር ነው።
የደሴ ከተማ ህዝብ ተወካዮች ምክር ቤት አባል ዶክተር ማህተመ ኃይሌ በ2014 በጀት ዓመት የከተማዋ ነዋሪዎችን ጥያቄ ለሚመለከታቸው የመንግስት አካላት አቅርበው የተሰጡ ምላሾችን አብራርተዋል። ወደፊትም የነዋሪዎችን ጥያቄዎች ለሚመለከታቸው አካላት በማቅረብ ምላሽ እንደሚያሰጡም አረጋግጠዋል።
ከከተማ አስተዳደራችን እስከ ፌዴራል የሚሄዱ ጥያቄዎች እንዳነሳችሁ ግንዛቤ ወስጃለሁኝ። ይህን እንደ ፓርላማ አሁንም በየደረጃው በ soft copy ጥያቄያችሁ ይተላለፋል። በተመሳሳይ መድረክ በፌዴራል፣ በክልል፣ በከተማ አስተዳደር ደግሞ የተሰጡ ምላሾች የዛሬ 6 ወር በሚኖረው መድረክ ላይ የሚንጸባረቁበት ይሆናል። እንደ አንድ የደሴ ከተማ እንደራሴ እኔም አስፈላጊውን ክትትልና ቁጥጥር የማድረግ ይሆናል።
በውይይቱ የከተማዋን እድገት ለማፋጠን ሁሉም የበኩሉን እንዲወጣ ተጠይቋል።
ታላቁ የኢትዮጵያ ህዳሴ ግድብ ለዚህ ደረጃ መብቃቱ ኢትዮጵያ ለፈተናዎች የማትበገር ሀገር መሆኗን ማሳያ ነው ሲሉ የአዊ ብሔረሰብ አስተዳደር ነዋሪዎች ተናገሩ። ነዋሪዎቹ የግድቡ ሁለተኛ ተርባይን ኃይል ማመንጨት መጀመሩንና ሶስተኛ ዙር የውሃ ሙሌት በሰላም በመጠናቀቁ የተሰማቸውን ደስታ በመግለጽ የግድቡ ግንባታ እስኪጠናቀቅ ድረስ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። ነዋሪዎቹን ሳሙኤል አማረ አነጋግሯቸዋል።
ስሜ ምናይሽ ጋሻ ይባላሉ። የምኖረው በዳንግላ ከተማ አስተዳደር ነው። ሁሉም ሕዝብ የተረባረበበት፣ እናቶች፣ ህጻናት፣ ተማሪዎች ሳይቀሩ ከፍተኛ መስዋዕት የከፈሉበት ነው። ይሄ ደግሞ ለዚህ ደረጃ ደርሶ አሁን ላይ እንደዚህ ወደ ስራ በመግባቱ ከፍተኛ የሆነ ስሜት ነው የተሰማኝ።
ስሜ ደሳለው አያልሰው ነው የሚባለው። እንጅባራ ከተማ 05 ነዋሪ ነኝ። በጣም ትልቅ ደስታ ነው የተሰማኝ። እውነት ለመናገር ስሜቱን በአጭር ለመግለጽ ያስቸግራል። ኢትዮጵያ የእውነት አሸናፊ መሆኗን ያሳየችበት ተግባር ነው የተፈጸመው። ትናንትና ሶስተኛ ዙር ሙሌቱ ሞልቷል። ተርባይን ሁለተኛው ዙር ማመንጨት ጀምሯል። እና ኢትዮጵያ የእውነት ለአፍሪካ የማምለጥ ተምሳሌት የሆነች ሀገር መሆኗን ያሳየችበት ነው የሚል ስሜት ነው ያለኝ። በጣም ደስተኛ ነኝ።
ካሳሁን ጌታቸው እባላለሁ። ግምጃ ቤት ከተማ ነዋሪ ነኝ። የበረሃው ሲሳይ ተብሎ የተዘመረለት ግድባችን ሁለተኛው ተርባይን ስራ መጀመሩ ከምንም በላይ ከምንም በላይ ትልቅ ኩራት ተሰምቶናል። ምክንያቱም የውጭም ጫና የውስጥም ጫና የነበረበት ወቅት ላይ ሆነን የኢኮኖሚያችን የጀርባ አጥንት የሆነውን ግድባችንን በዚህ መንገድ ማየታችን ትልቅ ኩራት ተሰምቶናል።
ኢትዮጵያ በነገራችን ላይ በአፍሪካ የማሸነፍ ተምሳሌት የሆነች ሀገር መሆኗን በአድዋ ያስመስክራለች። በህዳሴ ግድብ ደግሞ ለሁለተኛ ጊዜ አሁንም የአፍሪካ የመልማት ምልክት መሆኗን ያሳየችበት ሁኔታ ነው የተፈጠረው። በነገራችን ላይ በኢትዮጵያ ጫና የነበሩ ጫናዎችን ተቋቁማ አባይ ግድብ እዚህ ይደርሳል ብለው ያስባሉ እነሱ ያውቃሉ already። ይሄንን ለማክሸፍ ያልተሰራ ስራ አልነበረም። ምዕራባውያን ብቻ አይደለም፣ አፍሪካ ውስጥ ሆነው እነ ግብጽ ሲሰሩት የነበሩት በጣም ብዙ እንትኖች አሉ። ኢትዮጵያ ግን በጋራ የመጠቀምን እሳቤ አንግባ ብቻ ሀገራትን ለመጉዳት ሳይሆን እኩል የመጠቀም መብቷን ለማረጋገጥ የሰራችው ስራ ግብ ላይ ደርሶ አሁን ፍሬ አፍርቷል የሚል እንትን ያለው።
ኢትዮጵያም ሀገራችንም ሆነች ህዝባችን ከፍተኛ የሆነ ፈተናን የማለፍ ልምድ ያለው በመሆኑ ከፍተኛ የሆነ የውጭም ሆነ የውስጥ ጫናዎች ነበሩብን። እነዚህን ጫናዎች በመቋቋም ያው ታሪክ ሰሪ ህዝብና መንግስት ያለን በመሆኑ ለዚህ በቅቷል ማለት ነው።
የውጭው ዓለም ጫና እጅግ በጣም ከባድ ነው የነበረው። አንድም አይነት የኢኮኖሚ ድጋፍ እንዳይደረግላት ሁሉ ማዕቀብ እስከ ማስጣል ድረስ ማለት ውሃ ንብረቷ የራሷ ሆኖ መገንባታችን ብሎ ጫና መፍጠር ከኋላ ታሪክ የድሮ ታሪክ በነበረው እንዲቀጥል አሁን ቴክኖሎጂው ላይ በ22ኛው ዘመን ላይ ሆነን ይሄ የድሮ የአስራዎቹ ቴክኖሎጂ እንትን ማነው አስተሳሰብ አብሮ እንዲቀጥል መደረጉ ተገቢነት የለውም። ያንን ጫና አልፈን አሁን ላይ ከድጋፍም ከምንም ከድጎማም ውጪ ሁና በራሱ በህዝቧ በተባበሩ ክንዶች በጋራ ሁና ይህንን ውጤት ማስመዝገብ ይህን ሀብት መሸፈን ቀላል አይደለም፣ ትልቅ ነገር ነውና እጅግ በጣም የሚደነቅ ነው።
የአባይ ግድብ ይገደባል ተብሎ ቃል በተገባበት ጊዜ ጀምሮ የኢትዮጵያ ሕዝብ ከህፃናት ጀምሮ በህፃናት የመዝሙር ሪትማቸውን ወደዚህ ከማምጣት ጀምሮ ያልተባበረ ዜጋ አልነበረም። ኢትዮጵያዊ የሆነ ሁሉ ተረባርቦበት እኩል ባይባልም አስተዋጽኦ አበርክቶ እዚህ ያደረሰው ነው። አሁንም ቢሆን ተጨማሪ ድጋፍ ከዜጎቿ ኢትዮጵያ ከዜጎቿ የምትፈልገውን የትኛውንም ድጋፍ ለማድረግ ለአባይ ግድብ ለራሴ በጣም ዝግጁ ነኝ። በየትኛውም አግባብ በገንዘብ ሊሆን ይችላል፣ ያለህን ነው የምታደርገው።
ቀሪው 83% አሁን የደረስንበት 17% ነው የሚቀረን። 17% ደግሞ እጅግ በጣም ትንሽ ናት።
ስለዚህ በአጭር ጊዜ ውስጥ እንዲጠናቀቅ እና አስፈላጊው በፕሮግራሙ መሰረት ወደ ስራ እንዲገባ፣ የኢንዱስትሪ ማዕከላት ደግሞ hydroelectric power እንዲያገኙ ለማድረግ ያስችል ዘንድ ሁሉም ሰው የጋራ ርብርብ ማድረግ መቻል አለበት። ቦንድ መግዛት መቻል አለበት። አሁን ከዚህ በፊት ተከታታይ ቦንድ ሽያጮች ነበሩ። አሁን ላይ ቀዝቀዝ ብሏል። መንግስትም ቀዝቀዝ ያለበት ሂደት አለ፣ እንቅስቃሴው ላይ ሀብት አሰባሰብ ላይ ማለት ነው። ስለዚህ ሁሉም ሰው ርብርብ እንዲያደርግ ንቅናቄው ግለቱን ጠብቆ እንዲሄድ ርብርብ መደረግ መቻል አለበት ብዬ አስባለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁ እንዳስደሰታቸው የደሴ ዙሪያ አርሶ አደሮች ተናገሩ። የአርሶ አደሮቹን አስተያየት አንዋር አባቢ አሰባስቧል፣ እንደሚከተለው ይቀርባል።
ነው የሚባለው። ሆኖ ለመናገር በህዳሴው ታላቁ የህዳሴ ግድብ ሲነሳ የማይደሰት ኢትዮጵያ ያለ ብዬ አላስብም። ኩራታችንም ነው። ከመጀመሪያው ሲጀመር አባይ ምላሽ ያገኘበት ዘመን ትውልድ በመሆናችን እጅግ በጣም ደስተኛ ያደርገኛል በግሌ። ምክንያቱም ኢትዮጵያውያን ከታችኛው አርሶ አደር ጀምሮ፣ ከቀን ሰራተኛው ጀምሮ እስከ ላይ ድረስ ያለው ተጋግዞ የሰራው የኢትዮጵያ አሻራ ያረፈበት ትልቁ ግድባችን ነው። ስለዚህ በየዓመቱ ብዙ ነገር ተብሎለታል። አሁንም ደግሞ ለሶስተኛ ዙር መድረሱ እጅግ በጣም የሚያኮራና የሚያስደስት ነው። ምናልባትም ኢትዮጵያ ጀምራ መጨረስ የምትችልበትን የማረጋገጥ የቻለችበት ትልቁ እና ትምህርት የምወስድበት የህዳሴው ግድባችን ነው ብለን ነው የምናስበው።
እሺ፣ አራጋው አህመድ መሐመድ ጎጥ 7። የህዳሴ ግድቡ እኛንም እያኮራን እያሳደገን ልጆቻችንንም እያስተማረ አገራችንም እየበለጸገ የገጠር ቤት የዲሃ ቤት ባለማብሪያት ሆነናል። አልሐምዱሊላህ ረብል ዓለሚን። ለዘበን ለጊዜ እንጂ ለመንግስት ዓላማ የጠና አላህ አድርገው። አሁንም እንዲጠና በጦለት ዱዓ እያደረግን በየዛውያው በየመስጊዱ ዱዓ እናደርጋለን። አሁንም የተሻለ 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 እንዲወጣልን በዱዓ ላይ ቁመናል። መንግስትንም ደግሞ የውጭንም ሆነ የግቢንም ዓላማ ደምስሶ ባለከራማ አላህ ያድርገው። ባለከራማ እንዲሆን ዱዓ እያደረግን ነው ያለነው እኛም። ዞሮ ግን የህዳሴ ግድቡ የገጠር ቤት ጎጆ አልቀረችንም፣ እንኳን ቆርቆሮ ቤት። የአባይ ሲመጣ በጣም ደስ እያለኝ ነው። እኔ ያልተማሩትም ልጆቼ እየተማሩ ነው። ወደፊትም አስተምራለሁ እያልኩ እቅድ ያለኝ። ለምንድን የአባይ ግድብ እያደገ ሲመጣ እውቀት እያገኘን ብርሃን እያገኘን ስራ እየተጠቀምን በልጆቻችንም በንብረታችንም አዛዥ ሆነን እንጠቀማለን ነው የምለው።
ሰይድ እሸቱ እባላለሁ። ከታላቁ የህዳሴ ግድብ ጋር ተያይዞ ለድላችን የበቃ ነው። መጀመሪያ በዋናነት አንድ መሆን ነው። አንድነታችንን ያጠናከረ፣ ህብረ ብሔራዊነታችንን ያጠናከረ እና ያሰብነውን ወይም የጀመርነውን እንደምንጨርስ ያሳየንበት ፕሮጀክት ነው። ከዚህ አኳያ ከግብርና perspective ወስጄ ሳየው የታላቁ ህዳሴ ግድብ መጠናቀቅ አሁን የምናየውን ችግር ይቀርፋል። መብራት በሁሉም ቦታ ይገባል። የኃይል ችግሮቻችን እንቀርፍበታለን። የደን መጨፍጨፍ ይቆማል። So ከዚህ አኳያ ህይወትን በመቀየር ሁለንተናዊ እና አካታች የሆነ ለውጥ ይመጣል ብዬ ነው የማስበው። ይሄ ደግሞ I hope ብርሃን ይታየናል። ስለዚህ አንድነታችንን ግን እስከ መጨረሻ አንድ ስንሆን ማሸነፍ እንደምንችል፣ አንድ ስንሆን የፈለግነው ቦታ ላይ መድረስ እንደምንችል የሚያሳይ ነው ብዬ ነው በእኔ የምወስደው።
ስሞ ፋጦ ብሬ መሐመድ ይባላለሁ። እስተ ቃያም ቀን ድረስ እተልይ ልጅ ይህን ስራ ያሰራችሁት እተልይ ልጅ የሚያልፍ ስራ ነውና ያሰራችሁልን። አልወለዳችሁትም ወልዳችሁ የወለዳችሁትም ደግሞ የልጆቻችሁ አባት የዓለም ተጠቃሚ ያለህ አድርጋችሁ መስሪያ ቤቱ በእናንተ ይሁን። አስቸጋሪ ነገር አይናችሁ እንዲያይ ተኛም ላይ ተናንተም ላይ ሙሲባ ያተባለ አባይ ጎርፍ ይውሰድ። የኔ ወንድም እንዲህ ነው የምለው።
በከተሞች የሚስተዋለውን ስራ አጥነት ለመቀነስ አካባቢን በዘላቂነት ማልማት እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ አሳሰቡ። የአማራ ክልል ሴፍትኔት ፕሮግራም steering ኮሚቴ አባላት በእንጂባራ ከተማ የሚገኙ የልማት ስራዎችን ጎብኝተዋል።
የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ መረጃውን አድርሶናል። አዳሙ ሽባባው እንደሚከተለው ያቀርበዋል።
በክልሉ ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ በወይዘሮ አይናለም ንጉሴ የተመራው የክልሉ ሴፍትኔት ፕሮግራም የስቲሪንግ ኮሚቴ አባላት በእንጅባራ ከተማ የተከናወኑ የልማት ስራዎችን ተዘዋውረው ተመልክተዋል። የ2014 በጀት ዓመት የስራ አፈጻጸምንም ገምግመዋል። የልማት ስራዎችን ተዘዋውረው ከተመለከቱት የስራ ኃላፊዎች መካከል የክልሉ ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነ እንደተናገሩት በፕሮግራሙ የከተማ ግብርናን ምቹ ለማድረግ የተለያዩ ስራዎች ተከናውነዋል። ስራውን በበጀት ዓመቱ በአንድ ዓመት ውስጥ ከ40 ሺህ በላይ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን በቀጥታና በተዘዋዋሪ ተጠቃሚ ማድረግ መቻሉን ተናግረዋል።
ወደ 34,870 የሚደርሱት በቀጥታ እየሰሩ የሚጠቀሙ፣ ወደ 5700 አካባቢ ደግሞ ያሉት direct support የምንላቸው የጤናና የጉልበት የአቅም ችግር ያለባቸው ግን ቀጥታ የዚህ ፕሮግራም ተጠቃሚ እንደሰራ ሰው ሆኖ ቀጥታ የሚጠቀሙ በጥቅሉ ወደ 40,604 አካባቢ የሚደርሱ የህብረተሰብ ክፍሎች ናቸው በዚህ የታቀፉት እንደ አማራ ክልል ማለት ነው።
የአማራ ክልል የከተሞች ልማት ሴፍትኔት ፕሮግራም አስተባባሪ አቶ ሀሰን ሙሄ በበኩላቸው ፕሮጀክቱ በአማራ ክልል በተፋሰስ ልማት፣ በአረንጓዴ ልማትና በከተማ ግብርና የተሻለ አፈጻጸም እያሳየ ነው፣ ለተፈናቀሉ ወገኖችም ከ600 ሚሊዮን ብር በላይ ድጋፍ አድርጓል ነው ያሉት።
የደረቅ ቆሻሻ፣ የአረንጓዴ ልማት፣ የከተማ ተፋሰስ ልማት እና ደግሞ ለከተማ ግብርና ምቹ ማድረግና እነዚህ የማህበራዊ ስራዎቹን መሰረት አድርጎ እንዲሰሩ ተደርገዋል። የከተማ ግብርና አካባቢ ላይ ተጨማሪ ገቢ እንዲያገኙ ከማድረግ አኳያ የተሰሩ ስራዎች ቀላል አይደሉም። እንጅባራ አካባቢ፣ ፍኖተ ሰላም፣ ደብረ ማርቆስ፣ ሞጣ እንደዚሁም ሌሎች አካባቢዎችም እንደዚሁ ጥሩ አፈጻጸም እንዳላቸው ያሳያል ማለት ነው። ሌላው የተፈናቃይ ዜጎቻችንን ከመርዳት አኳያ ያለውን ወደ 600 ሚሊየን ብር ነበር የተላከውና የተለያዩ ቦታዎች ምዝገባ ተደርጎ ከዓለም ባንክና ከኢትዮጵያ መንግስት ጋር በተስማሙት መሰረት ያው ድጋፍ እንዲደረግ ተደርጎ የተሻለ እና የተፈናቀለው ሰው ዘንዳ ለማድረስ የተሞከረባቸው ሁኔታዎችና ውጤታማ ናቸው ተብሎ የሚታሰበው አንደኛው ይሄ ነው።
የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ እንደገለጹት የሴፍትኔት ፕሮግራም በሁሉም ዞኖች የክልሉን ኢኮኖሚ የሚደግፍ፣ በመደጋገፍ የማደግ አቅጣጫን የያዘ፣ በሁሉም የዞን ከተሞች ተግባራዊ እየሆነ ያለ ነው ብለዋል።
በእንጅባራ ከተማ አጠቃላይ እንቅስቃሴውን ይመስላል የሚለውን የመስክ ምልከታ አድርገናል። የድሃ ድሃ ሰዎችን በዘላቂነት የስራ እድል በመፍጠር የማቋቋም ተልዕኮ ያለው እንቅስቃሴ ነው። እግረ መንገዱን ደግሞ የልማት ስራዎችን የማሰራት በተለይም በከተማ ጽዳት እና በደረቅ ቆሻሻ በማስወገድና በከተማ ግብርናም ጭምር በተጨማሪ ገቢነት ተሰማርተው እንቅስቃሴ እያደረጉ ያሉ አሉ፣ ወንዶችም ሴቶችም። እንጅባራ ላይ የተመለከትነው ነገር በጣም ጥሩ ጅምር ነው። የበለጠ ከተደገፈ በአንድ በኩል ከተማ ላይ ያለውን የልማት እንቅስቃሴ የሚደግፍ፣ በሌላ በኩል ደግሞ የድሃ ድሃ የማህበረሰብ ክፍሎችን የበለጠ በማቋቋም በኢኮኖሚው እንቅስቃሴ ውስጥ የራሳቸውን አሻራ እንዲያስቀምጡ እድል የሚፈጥር፣ ኢኮኖሚውንም የአካባቢውን ኢኮኖሚ የክልሉን ኢኮኖሚ የሚደግፍ እንደሆነ ማየት ተችሏል።
በክልሉ ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ እንደገለጹት ከተሞች አካባቢያቸውን በዘላቂነት በማልማት ምርትና ምርታማነትን ማሳደግ እንደሚገባቸውም አስገንዝበዋል።
እንጅባራ ከተማም ይሁን ሌሎች የዚህ ፕሮግራም ተጠቃሚ ከተሞች አካባቢያቸውን በዘላቂነት በማልማት ምርታማነትን መጨመር ላይ፣ ስለዚህ ከድህነት ለመውጣት የመንግስትም አቅጣጫ የህብረተሰቡን አቋም ሊወሰድበት የሚገባው አካባቢን ማልማት፣ ምርታማነትን መጨመር፣ አይለሙም ብለን ያስቀመጥናቸውን መሬቶች ወደ ልማት ማስገባትና በአመት ከ2 እስከ 3 ጊዜ ማምረት ስራ ነው በአጠቃላይ የሚቀይረው ድህነትን።
የአማራ ኢመርጀንሲ ፈንድ በህልውና ዘመቻው ለተሰዉ የዘማች ቤተሰቦች በተለያዩ የስራ መስኮች እንዲሰማሩ ለማድረግ እየሰራ መሆኑን አስታወቀ። ኢመርጀንሲ ፈንዱ በምስራቅ ጎጃም ዞን በህልውና ዘመቻው ለተሰዉ የዘማች ቤተሰቦች የገንዘብ ድጋፍ አድርገዋል። ንጉስ ድረስ።
የአማራ ኢመርጀንሲ ፈንድ ከአማራ ተማሪዎች ህብረት ጋር በመተባበር በምስራቅ ጎጃም ዞን በህልውና ዘመቻው ለተሰዉ የዘማች ቤተሰቦች የገንዘብ ድጋፍ አድርገዋል። ድጋፉ በተለያዩ የዓለም ሀገራት ከሚኖሩ የአማራ ኢመርጀንሲ ፈንድ አባላት የተገኘ ሲሆን እስካሁንም በክልሉ አራት ዞኖች ለሚገኙ የሰማዕት ቤተሰቦች ድጋፍ መደረጉን የማህበሩ ተባባሪ አባል ወጣት ዮሐንስ አለማየሁ ተናግሯል።
እነዚህ ሰዎች፣ እነዚህ ጀግኖች ለእኛ ብለው ነው የሞቱ፣ ለአማራ ብለው ነው የሞቱ፣ ለሀገር ለሕዝብ ብለው የሞቱ ሰዎች እስከሆኑ ድረስ እነሱን ማስታወስ፣ የእነሱ ቤተሰቦች ክብር መስጠት አለብን፣ ማገዝ አለብን ብለው ከቀን ሰራተኛ ጀምሮ እስከ ሊቅ እስከ ደቂቁ ወይም ደግሞ እስከ ምሁራን እስከ ሳይንቲስቶች ተወጣጡ ነው ብር የመጣው እና ዋና ምንጩ ከውጭ ያሉ የአማራ ተወላጆች ናቸው። እስካሁን ባለው ወደ 3012 ሰዎች ነው data የሰበሰብነው። ከዚህ data መካከል ሶስቱ ዋናው አራቱ ዞኖች ላይ ድጋፍ አድርገናል። ወደ ጎንደር አካባቢ፣ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ሰሜን ጎንደርና ሰቲት ሁመራ ወልቃይት ዞኖች ላይ አድርገናል። ወደ 510 የሚሆኑ ዘማቾች ማለት ነው፣ የዘማች ቤተሰቦች ወይም የጀግና ቤተሰቦች በእኛ ቋንቋ። ዛሬ ደግሞ በምስራቅ ጎጃም ዞን ለለየናቸው ወደ 224 ለሚሆኑ የዘማች ቤተሰቦች ወይም የጀግና ቤተሰቦች ነው ድጋፍ ለማድረግ የመጣ ነው።
የአማራ ተማሪዎች ህብረት በህልውና ዘመቻው የተሰዉ ቤተሰቦችን ጥናት በማድረግ በተለያዩ መንገዶች እንዲደገፉና ልጆቻቸውም የትምህርት ተጠቃሚ እንዲሆኑ እየሰራ መሆኑን የህብረቱ ጠቅላላ ጉባኤ ሰብሳቢ ተማሪ ዮናስ ገብሬ ተናግሯል።
የውጭ ያሉ አማራውያን ወይም የአማራ ብሔር ተወላጅ የሆኑ ጀግኖቻችን የኛ እናቶች የኛን አባቶች ለመጠበቅ ሲሉ ግንባር ላይ ከሞቱ ወይም ራሳቸውን አሳልፈው ከሰጡ እኛ ከኪሳችን አውጥተን የማንሰጥበት ምክንያት አይኖረንም በማለት አብረን እንሰራለን። መረጃ ከሌሎች ይልቅ ለእናንተ አመኔታ ስለምናደርግ የአማራ ተማሪዎች ማህበር ሙሉ ጥናት አድርጉና እናንተ ጋር ሁነን ለነዚህ ንጹሃን ዜጎች እርዳታ ማድረግ ስላለብን እናት አባታቸውን ላጡ፣ በተለይ አባታቸው በጀግንነት ሄዶ ተዋግቶ ለሞተ፣ እናታቸው ግንባር ላይ ለሞተች እርዳታው መደረግ አለበት በሚል መልኩ እነሱ ጋር ተነጋገርነ። ከዛ በኋላ እሱን ጥናት አደረግን። ጥናቱን ሙሉ በሙሉ ሰጠን። በጥናቱ መሰረት እርዳታ ያው ዛሬ እንዳያችሁት እየተደረገ ነው።
በድጋፉ ለ224 የሰማዕት ቤተሰቦች ለእያንዳንዳቸው የ4,000 ብር ድጋፍ የተደረገላቸው ሲሆን ለዚህም ምስጋና አቅርበዋል።
ዛሬ የአማራ ፈንድ ተማሪዎች የሚባሉ እነሱ 4,000-4,000 ብር ለጊዜው እንሰጣለን፣ ለወደፊትም ተጎናችሁ ነን እያሉን እያበረታቱን ደስ እያለን ነው።
እርግጥ ለእኔ ብዙ ነገር አድርጎልኛል። ያው ልጅ ወደፊት የምከፍለው ክፍያ ነበር፣ ያ ሁላ ቀርቶልኝ ያው ዲግሪዋን እንድትጨርስ አድርጎልኛል። ዛሬም 4,000 ብር ተሰጥቶኛል። በጣም ነው የማመሰግን።
በጣም እነሱን እያመሰገን ነው። አሁንም እግዚአብሔር ኢየሱስ እነሱንም ልቦናቸውን ገልጾላቸው ለዚህ ለሀገሪቷ ታዳጊ እንዲሆኑ እግዚአብሔር ኢየሱስ ይፍቀድልን። እኛም ደግሞ ባለ ጸሎታችን ደግሞ ተባብረን ደግሞ ሀገራችን እንድትጠበቅ ያደርግልን። እኛ በጣም እያመሰገንናቸው ነው።
የአማራ Emergency Fund ከአማራ ተማሪዎች ህብረት ጋር በመተባበር በህልውና ዘመቻው የተሰዉ የጀግና ቤተሰቦችን በገንዘብ ከመደገፍ ባለፈም ልጆቻቸውን ለማስተማርና ቤተሰቦቻቸውንም በተለያዩ የስራ መስኮች እንዲሰማሩ ለማድረግ እየሰራ መሆኑም ታውቋል።
በዚህ የምናልፈው ወደ ዓለም አዳር መረጃዎቻችን ይሆናል። የተለያዩ የውጭ መረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን በፍቃዱ የሮዳ እዚህ ስቱዲዮ ተገኝቷል። በፍቃዱ ከመረጃዎች ጋር መልካም ቆይታ ይሆናል።
መልካም ተሻ፣ አመሰግናለሁ። እንግዲህ አስቀድመን የምንጀምረው የጎረቤት ሀገር ኬንያን ምርጫ ይሆናል። የዛሬ ሳምንት ማክሰኞ የተካሄደ ምርጫ አለ። ይህ ምርጫ እንግዲህ ከ7 ቀናት በኋላ ውጤቱ ይታወቃል ተብሎ የነበረ ቢሆንም አሁንም ድረስ ቆጠራ ላይ እንደሆነ ነው መረጃዎች እየወጡ የሚገኙት። በዛሬ ማምሻውን እንግዲህ ዛሬ ማምሻውን አካባቢ ቆጠራው ተጠናቆ አሸናፊ ይለያል ተብሎ ይጠበቃል። በትላንትናው ዕለት እስካገኘነው መረጃ ድረስ ከ65% የሚሆነው ድምጽ እንደተቆጠረ ነው እየተነገረ የሚገኘው። ዊሊያም ሩቶ
አንዳንድ የራሳቸው የኬንያ ናይሮቢ መገናኛ ብዙኃን ውጤቱን መግለጽ ጀምረው ነበረ። የሀገሪቱ የምርጫ ቦርድ ኮሚሽን ይህንን ውጤት ከመግለጽ እንዲቆጠቡ ሲያስጠነቅቅ ነበር። ትላንት እንደወጡ መረጃዎች።
ከዚህ ጋር በተያያዘ እንግዲህ ቅዳሜና እሁድ ላይ ይህንን ተከትሎም ረብሻ ተቀስቅሷል። በተለይ የራይላ ኦዲንጋ ደጋፊዎች የማይገባበት ቦታ ገብተው ድምጽ በሚቆጠርበት አካባቢ ገብተው ረብሻ ለመፈጸም ሞክረዋል።
ደጋፊዎች
ይህ የምንመለከተው ማለት ነው። እንግዲህ ድምጽ እየተቆጠረ ባለበት ሰዓት አንተም ቀደም ብለህ እንደተናገርከው አስቀድመው ውጤቱን መግለጽ ላይ በመጀመራቸው እንደዚህ አይደለም በሚል የራይላ ኦዲንጋ ደጋፊዎች ወጥተው ተቃውሞ ቀስቅሰው እንደነበር እናስታውሳለን። 65% ድምፁ ተቆጥሯል። ከዚህ ጋር በተያያዘ ዊሊያም ሩቶ በጠባብ እየመሩ ነው የሚል ነገርም አለ። ነገር ግን ሙሉ በሙሉ ይህ ድምጽ ቆጠራ አላለቀም። ስለዚህ ዛሬ ማምሻውን ወይም ደግሞ ነገ በጠዋት ማለዳ ላይ የሚገለጽ ይሆናል ተብሎ ነው የሚጠበቀው። ነገር ግን ሁለቱ ተፎካካሪዎች ዊሊያም ሩቶ እና ራይላ ኦዲንጋ አንገት ለአንገት ተናንቀው ነው ይህንን ምርጫ እንግዲህ እያካሄዱ የሚገኘውና ማን በቀጣይ የኬንያ አምስተኛ ፕሬዚዳንት ይሆናል የሚለውን እንግዲህ የምናውቅበትና የምናይበት ይሆናል። ኬንያውያንም ተስፋቸው እጅግ በጣም ብዙ ነው። በተለይ ከዓለም የዋጋ ግሽበት ጋር በተያያዘ፣ ከነዳጅ ጋር በተያያዘና ከበርካታ ነገሮች ጋር በተያያዘም ይህንን ነገር ያስተካክልልናል ብለው ያሰቡትን መሪ እንደመረጡ ነው እንግዲህ እየተናገሩ የሚገኙት። በቀጣይ የትኛው መሪ አገሪቱን ይረከባል ከሚለው ጋር በተያያዘ ሁለቱ በተለያዩ አካባቢዎች እንግዲህ ለደጋፊዎቻቸው መልእክት እያስተላለፉ ነው የሚገኙት። በተለይም ደግሞ በትላንትናው ዕለት ከነበሩ የሃይማኖታዊ ስነ ስርዓቶች ጋር በተያያዘ በተለያየ አካባቢ እንግዲህ የትም ይሁን ድምፁ ማንም ያሸንፍ ሀገራችን አንድ ናት፣ ለሀገራችን ለኬንያ ስንል የሚመጣውን የድምፅ ውጤት ተቀብለን በጸጋ ሀገራችንን እናስተዳድራለን የሚል ነገር እያነሱ ነው። በተለይ የአፍሪካን የምርጫ ሁኔታዎችን ስንታዘብ ምንድን ነው እየሆነ የሚገኘው? ስልጣን ላይ ያለ አካል ሁሉንም ነገር ስለሚቆጣጠር በቀላሉ የምርጫውንም ሂደት የሚቆጣጠርበት እድል አለ። በኬንያ ግን አሁን ላይ ሁለቱ ተፎካካሪዎች ስልጣን ላይ ያሉ
የሀገሪቱ ፕሬዝዳንት ኡሁሩ ኬንያታ ለራይላ ኦዲንጋ
ምክትላቸው ስለሆኑ ለእሳቸው ነው የሚደግፉ፣
ይደግፋሉ ተብሎ ይጠበቅ። ለራይላ ኦዲንጋ ነው
ለዊሊያም ሩቶ ናቸው የእሳቸው ምክትልና ለእሳቸው ይደግፋሉ ተብሎ ነው የሚጠበቀው። ነገር ግን አሁን ስንመለከተው ሰላማዊና በአንጻራዊ የተረጋጋ ሆኖ እንዲጠናቀቅ የሚያደረገው እያሉ የሚገኙት ባለሙያዎቹ ምንድነው ስልጣን ላይ ያለ ተወዳዳሪ ባለመኖሩ ነው። ምክንያቱም አሁን ለምሳሌ ኡሁሩ ኬንያታ ለዚህ ምርጫ የተፎካከሩ ቢሆን ኑሮ ሁሉ ነገር ጠቅልለው ስለሚይዙ በቀላሉ እንግዲህ ምርጫውን ያሸንፋሉ ተብሎ ይገመት ነበር። ነገር ግን አሁን ሁለቱ ተፎካካሪዎች ናቸው። ምክትል ፕሬዚዳንትና ከዚህ በፊት ጠቅላይ ሚኒስትር የነበሩት ራይላ ኦዲንጋ ነው እየተፎካከሩ የሚገኙትና በአንጻራዊነት ሰላማዊና የተረጋጋ ምርጫ እንዲካሄድ እንግዲህ የራሱን የሆነ አስተዋጽኦ አበርክቷል እየተባለ ነው የሚገኘው። ካለን ሰዓት አንጻር ወደ ሁለተኛው መረጃ እንለፍ። ተሼ፣ በትላንትናው ዕለት አንተም እንደምታስታውሰው በግብጽ በጊዛ በተባለች በሀገሪቱ ትልቅ ሁለተኛ ከተማ ማለት ነው በደረሰ የእሳት አደጋ እንግዲህ በኮፕቲክ ኦርቶዶክስ ቤተክርስቲያን ላይ ከ41 በላይ የሚሆኑ ሰዎች መሞታቸውን ታውቋል። በዛሬው ዕለት የግብጽ የጤና ሚኒስትርም እንዲሁም ደግሞ ፕሬዚደንት አልሲሲም ይዘውት የወጡት ነገር አለ። የነፍስ አድን ስራውን ጨርሰናል። ከዚህ በኋላ የምናደርገው ምንድነው? በአካባቢ በደረሰው ጉዳት ላይ በምን ምክንያት አደጋው እንደተከሰተና ከዚህ በኋላ መልሶ ለመገንባት ምን ማድረግ አለብን በሚለው ጉዳይ ላይ ነው የምንነጋገር እያሉ ነው የሚገኘው። አደጋውን እንግዲህ አሰቃቂ የሚያደርገው ይህ የምንመለከተው ቦታ እጅግ በጣም በዝቅተኛ ኑሮ የሚገኙ ሰዎች የሚኖሩበት አካባቢ ነው። የተጨናነቀ አካባቢ መንደር ነውና በትላንትናው ዕለት የሰንበትን አስመልክተው ኦርቶዶክስ ክርስቲያን አማኞች ሃይማኖታዊ ስነ ስርዓት በሚያካሂዱበት ሰዓት ነው እንግዲህ የኤሌክትሪክ short በማድረግ ይህንን አደጋ ሊፈጠር የቻለው የሚል ነው። እንደምንመለከተው በጣም ጠባብ ነው። ለሃይማኖታዊ ስራ ለመተግበሪያም ለመፈጸም የማይሆንም እና የግብጽ መንግስትም እየተተቸ ነው የሚገኘው። በተለይ እንደዚህ አይነት ቦታዎች ላይ በጣም በተጨናነቀ ቦታ ላይ ሰዎች እንዲሰበሰቡ ማድረግና የተለያዩ የማህበራዊ አገልግሎት እንዲፈጽሙ ማድረግ ስህተት ነው የሚል ነገር ነው የሚገኘው። በአቡነ ፌሳ በሚባሉ ቤተክርስቲያን ነው ይሄ ችግር የተፈጸመው ነው እየተባለ የሚገኘውና አሁን እንደምንመለከተው አንድ አባት እየተናገሩት የሚገኘውም ነገር ምንድነው? ይህ ቤተክርስቲያን እጅግ ጠባብ በሆነ ሰዎች በሚኖሩበት አካባቢ ነውና ይህ አገልግሎት እንዲሰጥ የተደረገው። በትላንትናው ዕለት ደግሞ የጾምም እያካሄዱ የነበረበት ስፍራ ነው። ከጾም ጋር በተያያዘ ሰንበትም ስለሆነ ሰዎች በብዛት የሚሰበሰቡበት ነውና ለእነዚህ አደጋ የሚጋለጡበትም እድል እጅግ በጣም ሰፊ ነው እየተባለ ነው። አደጋውን አሳዛኝ የሚያደርገው ከሞቱት 41 ሰዎች መካከል 10ሩ ህጻናት መሆናቸው ነው። ይህ አካባቢም ለህፃናት ማቆያም ተብሎ የታሰበ ህፃናት የሚቆዩበትም አካባቢ ከመሆኑ ጋር ተይዞ ለአደጋው መባባስም ሰፊ ችግር እንደፈጠረ ነው የሚታየው። በሆስፒታሏን በርካቶች እንግዲህ የሕክምና አገልግሎት እየተደረገላቸው ነው የሚገኘው። ጊዛ ማለት ከካይሮ ቀጥላ የግብጽ ሁለተኛዋ ትልቋ ከተማ ናት ተብሎ ነው የሚቆጠረው። አሁን ይህንን ችግር ለማስተካከል የግብጽ መንግስት የራሱን የሆነ የድጋፍ አገልግሎቶች ቤተክርስቲያኑን መልሶ የመገንባትና የተለያዩ ስነ ስርዓቶችን ያከናውናል። ለተጎዱት መጽናናትን እመኛለሁ እንግዲህ ብለዋል ፕሬዚዳንቱ ማለት ነው። የሰለባ የሆኑት የስርዓተ ቀብራቸውም ተፈጽሟል ማለት ነው። ተሼ፣ ወደ ሶስተኛው ነጥብ እንለፍና ሶስተኛውና አራተኛው የሚሆኑ መረጃዎች እንግዲህ ከታሪክ አንጻር የምናነሳቸው ይሆናሉ። ሶስተኛው ነጥባችን የሚሆነው እንግዲህ የፓኪስታንና ህንድ ጉዳይ ነው። በተለይ ከፓኪስታን ህንድ ጋር በተያያዘ 75ኛ ዓመት የነጻነት ቀናቸውን እያከበሩ ነው የሚገኘው። ሁለቱ ሀገራት እንግዲህ ሀገር ለሁለት የተከፈሉበት 75ኛ ዓመታቸው ነው። በተለይ እንግሊዝ ከ200 ዓመት በላይ ነው ህንድን ስታስተዳድር ወይም ደግሞ በቅኝ ግዛት ስትገዛት ቆይታ አገሪቱን ለቃ ስትሄድ ደግሞ አፈራርሳ ትወጣ ሄዳለች እና እጅግ በጣም የሚያሳዝነው የቅኝ ግዛት ጠባሳ ተብሎ ከሚነሱት በዓለማችን ላይ ከሚነሱት ነገሮች መካከል ነው። ህንድና ፓኪስታን የሚባሉ ሀገራት ተወለዱ፣ ለሁለት ተከፈሉ። ትልቋን ህንድ ለሁለት ከፈሏት፣ እንዲሁም ፓኪስታን ለሁለት ተከፈለች፣ East and West ተብላ ማለት ነው። ከ West ትልቋ ፓኪስታን፣ ምዕራብ በጣም majority ወይም ደግሞ ትልቁን ቁጥር የሚይዘው የእስልምና እምነት ያለበት አካባቢ ነው። ምዕራቡን ደግሞ የምስራቁን ደግሞ ባንጋሊ የሚባሉት ባንግላዴሾች፣ አሁን ባንግላዴሽ የተወለደችበት አካባቢ ማለት ነው። በተለይ እንግሊዝና ህንድ ተባብረው ባንግላዴሽ እንድትወለድ የሚያደርጉበትን ነገር ማየት እንችላለን። ፓኪስታን ለሁለት ተከፍላለች። ፓኪስታን ለሁለት ከተከፈለች በኋላ አንዱ ፓኪስታን አንዱ ባንግላዴሽ የሚል ነገር ይወጣበታልና በትላንትናው ዕለት እንግዲህ ፓኪስታኖች ይህንን 75ኛ ዓመት አክብረዋል። ዛሬ ደግሞ ህንድ ይህንን 75ኛ ዓመት እያከበረች ነው የሚገኘው። እንደ ሀገር ፓኪስታን የተመሰረተችበትንም በትላንትናው ዕለት እንዳከበረች ማንሳት እንችላለን። አሁንም ሁለቱ ሀገራት እጅግ በጣም አስቸጋሪ ሁኔታ ውስጥ ነው የሚገኙት፣ በተለይ በካሽሚር ግዛት ማለት ነው። ነገር ግን በትላንትናው ዕለት እንደምንመለከተው ጣፋጭ ከረሜላ ሁለቱ ህንዶች ፓኪስታንና ህንድ ሲቀባበሉ እንግዲህ ተስፋ ያጫረና የፈነጠቀ ነገር ነው። ወደ ሰላም ይመለሳሉ ተብሎ የሚጠበቅም ነገር ነው። ነገር ግን በተባበሩት መንግስታት ድርጅት ነፃ ግዛት ሁና ሁለቱ ሀገራት እስከሚስማሙ ድረስ የምትገኘው ተራራማዋ ከተማ ወይም ደግሞ ሀገር ወይም ግዛት ካሽሚር አሁንም ድረስ የሁለቱ ሀገራት እጅግ በጣም የሚወዛገቡባትና የሚጣሉባት አካባቢ ናት። ሁለቱ ሀገራት እንግዲህ እንደምናውቀው የኒውክሌር ጦር መሳሪያ ባለቤት ናቸውና በሁለቱ ሀገራት መካከል የሚቀሰቀስ ጦርነት እንዲሁ ጦርነት ብለን ብቻ የምናልፈው አይደለም። እጅግ በጣም አውዳሚ ነው የሚሆነው። በተለይ በሁለቱ እንግሊዝ ሁለቱን ትታ በምትወጣበት ሰዓት ከ2 ሚሊዮን በላይ የሚሆኑ ሰዎች ህይወታቸውን እንዳጡ እናስታውሳለን። 15 ሚሊዮን የሚሆኑት እንደተሰደዱ እናውቃለን። 75 ዓመት ሙሉ እንግዲህ የአንድ ቤተሰብ ሰዎች ለሁለት ተከፍለው እስካሁን ድረስ ያልተገናኙበትን ነገር ማንሳት እንችላለን እና የህንድና የፓኪስታን ጠባሳ እንግሊዝ እንግዲህ ያሳረፈችው በአፍሪካም የምናየው ነው፣ በአውሮፓም በኤሲያ የምንመለከተው ነውና የቅኝ ግዛቷን በእሷ ዘመን የነበረውን ለ200 ዓመት እንግዲህ ህንድን የሚያክል ትልቅ ሀገር እንግሊዝን ከቆዳ ስፋት አንጻሯ ስንመለከት እጅግ በጣም አነስተኛ ናት። ነገር ግን እንደምናውቀው የአእምሮ ጨዋታ ነውና ህንድን የሚያክል ትልቅ ሀገር እንግዲህ መግዛትና እንዲሁም ሲወጡ ደግሞ ለሁለት ከፍለውና በታትኗቸው መሄድ እንደቻሉ እዚህ ለማንሳት እንችላለን። ወደ መጨረሻው ነጥብ እንለፍና ይህ ተከታይ የሚሆነው የመጨረሻው ነጥባችን የሚሆነው ከታሪክ አንጻር ነው። ጃፓን በዛሬው ዕለት ነው እንግዲህ በሁለተኛው የዓለም ጦርነት እጇን መስጠት የቻለችው ወይም ደግሞ ተሸንፋ በአቶሚክ ቦምብ በተለይ በሂሮሺማና ናጋሳኪ ተሸንፋ እጇን እንደሰጠች በዛሬው ዕለት ይታወቃል። አሁን የምንመለከታቸው ፕሬዚዳንት ፑቲን እና የሰሜን ኮሪያው ሊቀመንበር ኪም ጆንግ ኡን ናቸው። ደብዳቤ ተለዋውጧል ከዚህ ቀን ጋር ተያይዞ ማለት ነው። በተለይ ከ25 ዓመት በላይ ሰሜን ኮሪያውያንን ጃፓን ጠቅልለው እንደገዟቸው ወይም በቅኝ ግዛት ስር እንዳደረጓቸው እናውቃለን። በዛሬው ዕለት ግን የሁለተኛው ዓለም ጦርነት መቋጫ ጋር ተያይዞ ጃፓን ስትሸነፍ ሰሜን ኮሪያ ወይም ደግሞ ደቡብ ኮሪያ ሁለቱ ኮሪያውያን ነጻነታቸውን በዛሬው ቀን ማረጋገጣቸው ይታወቃል። ይህንን ደግሞ ያደረጉልን አሁን በፊት የነበረችው ሶቪየት ህብረት አሁን ደግሞ የፑቲን አስተዳደር ሩሲያ ናትና ስለዚህ ምስጋናችን እናቀርባለን ብለዋል። ፕሬዚዳንት ፑቲን ደግሞ ለሰሜን ኮሪያ ወዳጆቻችን ብለው ደብዳቤ ልከዋል። እንኳን ለነጻነታችሁ ቀን አደረሳችሁ የሚል መልእክት አደርሰዋል። አሁንም ያለውን ደግሞ እንደ ጦርነት የተቃጣብልን በሉዓላዊነታችን ላይ የተሰነዘረብንን የምዕራባውያንን ጥቃት አብረን እናከሽፋለን፣ የሁለትዮሽ ግንኙነታችንን አጠናክረን እንቀጥላለን የሚል ነገርም እያነሱ ነው የሚገኙት ሁለቱ መሪዎች። እንግዲህ ሊቀመንበር ኪም ጆንግ ኡን ለፕሬዚደንት ፑቲን ያላቸውን ድጋፍ እያሳዩ ነው የሚገኘው። በተለይ ምስራቅ ዩክሬን አካባቢ ያለውን ሩሲያ የተቆጣጠረችውን አካባቢ እኛም ቢሆን መልሰን ሰራተኞቻችንን ልከን ለሩሲያ የሚገብሩበትን ነገር እናመቻቻለን፣ የወደሙ ነገሮችንም እናስተካክላለን፣ ሶቪየት ህብረት መልሳ እንድታንሰራራ ትልቋን ሩሲያ እንድትገነባ የራሳችንን የሆነ አስተዋጽኦ እናበረክታለን እያሉ ነው የሚገኙት። ሁለቱ ሀገራት እንግዲህ ራስ ቀደም ያለ የወዳጅነት አላቸው። ከዶናልድ ትራምፕ የድርድር ጋር በተያያዘ የከሸፈውን የኒውክሌር ስምምነት ፕሬዚዳንት ፑቲን ነበር ሲያስቀጥሉት የነበር። አሁን ግን ፕሬዚዳንት ፑቲን ከምዕራባውያን ጋር ያላቸውን ቁርሾ ጋር ተያይዞ የኒውክሌር ኃይሏንም የበለጠ እንድታስፋፋ ሰሜን ኮሪያን ያግዛሉ ተብሎ ነው የሚጠበቀው። ተሻዬ እንግዲህ ለሰዓቱ ያለ መረጃ ይመስላል። መልካም ጊዜ።
ፈቃዱ ይሮዳስ ላስቃኝን የዓለም አዳር መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ ማለዳ ሰዓተ ዜናችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ ተገኝተዋል። መልካም ቆይታ።
አመሰግናለሁ ተሽ። እንደምን አድራችኋል የተከበራችሁ ተመልካቾቻችን፣ ከሰኞ ማለዳ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የባህር ዳር ግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ የመጀመሪያውን የግንባታ ምዕራፍ ተጠናቆ አገልግሎት መስጠት ጀመረ። በሶስት የግንባታ ምዕራፎች የሚለማው የገበያ መዳረሻው ከዚህ ቀደም በኢንዱስትሪና ግብርና ምርቶች ግብይት ላይ የሚፈጠረውን ችግር እንደሚፈታ ታምኖበታል። 336 ሚሊዮን ብር ወጪ የተደረገበት ኢንተርፕራይዙ 22 ህንፃዎችና ሌሎች መሰረተ ልማቶችንም አካቶ ይዟል። ሀቢብ አለሜ ዝርዝር አለው።
የባህር ዳር ግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ በ250 ሺህ ካሬ ሜትር ቦታ ላይ እንዲለማ በ2008 ዓ.ም ተጀምሯል። በሶስት የግንባታ ምዕራፎች የሚለማው የምርት መዳረሻ ኢንተርፕራይዙ የመጀመሪያውን የግንባታ ምዕራፍ አጠናቆ ተመርቋል። በአሁኑ ጊዜም 22 ህንፃዎች ተገንብተው መብራት፣ መንገድና ሌሎች መሰረተ ልማቶች ተሟልተው ወደ ስራ ገብቷል። በመጀመሪያው የግንባታ ምዕራፍ 336 ሚሊዮን ብር ወጪ ተደርጎበታል።
3100 ካሬ ሜትር parking እና ሁለት የመኪና ማጠቢያ ላይቫጆ፣ አርሶ አደሮች ምርታቸውን በቀጥታ ለሸማቹ ሕዝብ የሚሸጡበት 11,000 ካሬ ሜትር ክፍት ቦታ፣ ለባህር ዳርና አካባቢው አገልግሎት የሚሰጡ 10 የወፍጮ ሸዶች፣ ስፋታቸው 6 ሜትር የሆነ 445 ሜትር የውስጥ ለውስጥ መንገዶች፣ 230 የጅምላ ንግድ መደብር መወጣጫ ደረጃዎች። እነዚህን የቅድመ ዝግጅት ስራዎች በማከናወን የገበያ ማዕከሉ ለሕዝብ አገልግሎት እንዲሰጥ ለማድረግ አቀነባባሪዎችን፣ አከፋፋዮችን፣ ቸርቻሪዎችን፣ ማህበራትና ዩኒየኖችን በማሳተፍ 383 የንግድ መደብሮችና 10 የወፍጮ ሸዶች ተከራይተው ለአገልግሎት ዝግጁ ተደርገዋል።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ቀለመወርቅ ምህረቴ በአሁኑ ጊዜ የምርት አቅርቦት ችግር የዜጎች ፈተና ሆኗል ብለዋል። መንግስት የምርት መጠንን የመጨመር ስራዎችን በትኩረት እየሰራ ስለመሆኑና ተደራሽ የግብይት ስርዓትን ለመዘርጋትም እየተሰራ መሆኑን ተናግሯል። የገበያ መዳረሻ ኢንተርፕራይዙ ተወዳዳሪ እንዲሆን በትጋት መስራትና መደገፍ አስፈላጊ ስለመሆኑም አቶ ቀለመወርቅ ተናግረዋል።
የግብይት ስርዓቱ የሕዝብን ጥቅም ያስቀደመና ታሳቢ ያደረገ እንዲሆን የክልሉ መንግስት ፍላጎት እውን የሚያደርግ በመንግስት የልማት ድርጅት የሚመራ የገበያ ኢንተርፕራይዝ ተቋም መገንባትና ወደ ስራ ማስገባት ወሳኝና ስትራቴጂክ መፍትሄ መሆኑን የክልሉ መንግስት አምኖበት ይህን የገበያ ኢንተርፕራይዝ የልማት ድርጅት አቋቁሞ ስራ አስጀምሯል።
በቢሮ ኃላፊ ማዕረግ የአማራ ክልል ርዕሰ መስተዳድር የህዝብ ግንኙነት አማካሪ አቶ ሞላ መልካሙ በህገወጥ የግብይት ስርዓት ምክንያት አምራችና ሸማች ላይ ጫናዎች ሲፈጠሩ ይስተዋላል ብለዋል። የክልሉ መንግስት ምርትን በማሳደግና ህጋዊ የግብይት ስርዓትን ለመዘርጋትም እንደሚሰራ አስታውቀዋል።
የምርት አቅርቦት በተደራጀና በተቀናጀ አግባብ ለገበያ እንዲቀርብ፣ የገበያ ተዋናይን ህጋዊ ግብይት እንዲፈጽሙና የግብይት ሰንሰለቱ ለማሳጠር፣ የደላላውን ጣልቃ ገብነት ለማስቆም፣ በቂ ምርት ተደራሽነትን ለማረጋገጥ፣ የገዢና የሻጭን የገበያ ትስስር ለመፍጠር፣ ሁለቱንም ደረቅ ወደቦች ተርሚናል ማርኬቱን በመጠቀም የምርቶችን መነሻና መድረሻ ለማመቻቸት በአማራ ክልል የገበያ ኢንተርፕራይዞች ልማት ድርጅት ተቋቁሞ የክልሉን ሕዝብ የግብይት ስራ ተጠቃሚ ሊሆን ይገባል በሚል እምነት የአማራ ክልል መንግስት ይህንን ድርጅት ለማቋቋም በቅቷል። የክልሉ መንግስትና ሕዝብ ከኢንተርፕራይዙ በርካታ አገልግሎቶችን ይፈልጋሉ። ኢንተርፕራይዙ ውጤታማ፣ ስኬታማ ስራዎችን በመስራት ህዝቡን ተጠቃሚ እንዲያደርግ የመፈጸም አቅሙ ከፍተኛ ሊሆን ይገባዋል።
በምርት መዳረሻ ገበያው ምርታቸውን ያቀረቡ አምራቾችም የተሻለ የገበያ ዕድል እንዳቀረቡና እንደሚያገኙም ተናግረዋል።
አርሶ አደሩ ምርቶችን ያመርታል። ግን ደግሞ የገበያ መዳረሻና የገበያ ትስስር ባለመፈጠሩ ምክንያት ምርቶች ያለ አግባብ ጥቅም ላይ ሳይውሉ ይቀሩና አርሶ አደሩ ተገቢውን ገቢ ሳያገኝ ይቀራል። በምርት ላይም ከፍተኛ የሆነ ብክነት ያሳድራል። ስለዚህ ይሄ የገበያ ማዕከል መመረቁ ለዩኒየናችንም ለማህበረሰቡ ለተጠቃሚውም በቅርበት ምርቱን በተገቢው መንገድ ለማግኘት ዩኒየኑም በጥራት እንዲሁም በብዛት ምርቶችን ወደ ገበያ ማዕከል አምጥቶ ለተጠቃሚውና ለአገልግሎት ፈላጊ ማህበረሰብ ለማድረስ ትልቅ እገዛ ያደርግልናል ብለን እናስባለን።
እዚህ መምጣታችን discount ም ቀንሰን ብንሸጥም ለእኛ እንደ promotion እና advert ምናምን እየሆነ ነው ምናምን ደስተኛ ነኝ።
በ2015 በጀት ዓመት ለመሰብሰብ የታቀደውን ገቢ በማሳካት የዞኑን ሕዝብ የልማት ፍላጎት ለማሟላት እንደሚሰራ የምዕራብ ጎጃም ዞን ገቢዎች መምሪያ አስታወቀ። መምሪያው የዞን የወረዳና የከተማ አስተዳደር የስራ ኃላፊዎች በተገኙበት የ2015 በጀት ዓመት የገቢ እቅድ ላይ በፍኖተ ሰላም ከተማ ውይይት አድርጓል። ዘመኑ ይርጋ።
በ2014 በጀት ዓመት ከ1.7 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ከ1.5 ቢሊዮን ብር በላይ ገቢ በመሰብሰብ የእቅዱን 90.8% መፈጸሙን የተናገሩት የዞኑ ገቢዎች መምሪያ ኃላፊ ወይዘሮ ታዛሽ ወርቅ መስፍን ናቸው። በህልውና ዘመቻውና በሌሎች ወቅታዊ ችግሮች ምክንያት የባለፈውን ዓመት እቅድ ሙሉ በሙሉ ማሳካት አለመቻሉንም ጠቅሰዋል።
የ2014 ዓመተ ምህረት የነበረን እቅድ ከአጠቃላይ 1.7 ቢሊየን ነው። ከዛ መሰብሰብ የቻልነው 1.5 ቢሊየን ነውና ከእቅዳችን ያው 90.8 አፈጻጸም ነው መሰብሰብ የቻልነው።
በተያዘው 2015 በጀት ዓመትም ከ2.2 ቢሊዮን ብር በላይ ገቢ በመሰብሰብ የህዝቡን የልማት ጥያቄ ለመመለስ በትኩረት ይሰራል ብለዋል። እቅዱን ለማሳካትም ወረዳዎችና ከተሞች ባላቸው ገቢ የመሰብሰብ አቅም ልክ ተሸንሽኖ እንዲወርድ መደረጉንም ኃላፊው አንስተዋል።
በ2015 ዓመተ ምህረት ደግሞ የተሰጠን እቅድ ከ2014 ዓመተ ምህረቱ በእጥፍ ነው የተጨመረ። ስለዚህ የነበረው 1.7 ነው የ2014 ዓመተ ምህረት፣ የ2015 ዓመተ ምህረት ግን 2.
2 ቢሊዮን ሆኖ ነው የመጣ ማለት ነውና ይህንን ለማሳካት ደግሞ በተለይ እንደ አጠቃላይ እንደኛ እንደ ምዕራብ ጎጃም ያለው potential ምንድን ነው፣ ያለው ምቹ ሁኔታ ምንድን ነው በሚባለው አብዛኛውን ጊዜ አሁን ህብረተሰባችን ተጠቃሚ የምናደርገው ልማታችን ማዘመን የምንችለው ገቢን ስንሰበስብ ነው። ይህን ታሳቢ በማድረግ ደግሞ አጠቃላይ ለአመራሩ አውርደናል። ቀጣይ ደግሞ ለህብረተሰቡ ግንዛቤ እየፈጠርነን ከዚህ በላይ መሰብሰብ ስለሚቻል ማለት ነው።
የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ ጥላሁን አለምነህ የ2015 በጀት ዓመት እቅድን ለማሳካት በቅንጅት መስራት ይገባል ነው ያሉት። የህዝቡ የልማት ጥያቄ እያደገ በመምጣቱ ገቢ የመሰብሰብ አቅማችንም አድጓል ያሉት ምክትል አስተዳዳሪው በዞኑ ያሉ ጸጋዎችን በመጠቀም ገቢ መሰብሰብ ያስፈልጋል ብለዋል።
ምዕራብ ጎጃም potential ነው። Potential ነቱ በብዙ አማራጭ ልንተነትነው እንችላለን። ነገር ግን ገቢ እንሰብስብ ካልነ በጣም ብዙ ገቢ መሰብሰብ የምንችልበት እድል አለ ማለት ነው። በጀት የምንፈልገውን ያክል በምንፈልገው ልክ ሀብት ለማግኘት ተቀናጅቶ በመስራት ረገድ ሰፊ ጉድለት አለ። ለገቢ ተቋሙ ብቻ የመተው ነገር አለ። ስለዚህ በዚህ ዓመት ከአሁን በፊት የነበሩ ጉድለቶችን በደንብ ገምግመን በ2015 በመደበኛ ገቢም በከተማ አገልግሎት ገቢም የተሻለ እርቀት መሄድ አለብን ብለን ይህን መድረክ የፈጠርነው ማለት ነው።
በውይይቱ ከተሳተፉ የስራ ኃላፊዎች መካከል የፍኖተ ሰላም ከተማ ከንቲባ ለዮሐንሙት እያደገ የመጣውን የህዝብ የልማት ጥያቄ ለማሟላት የሚፈለገውን ገቢ ለመሰብሰብ አጋር አካላትን በማሳተፍ ከወዲሁ ወደ ስራ ገብተናል ብለዋል።
ፍላጎታችን በየጊዜው ነው እየጨመረ ያለው። የህዝቡ የመልማት ፍላጎት በየጊዜው ነው እየጨመረ ያለው። በዛው ልክ መንግስት ሰራተኛው ቁጥርም እየጨመረ ነው ያለው። እሱ እስከጨመረ ድረስ ገቢ ከአመት አመት መጨመር አለበት ብዬ አምናለሁ እና ወደ 234 ሚሊዮን ነው አጠቃላይ እንድንሰበስብ እቅድ የወረደው። አማራጭ የለንም። ተጨካክኖ ጠንክሮ ከመሰብሰብ ውጭ አማራጭ የለንም እና እኛ ይህንን ጀምረነዋል ለከተማ አስተዳደር።
የባህር ዳር ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ እንዳለ አይነቱ በበኩላቸው ከዚህ በፊት የነበረንን ገቢ መሰብሰብ መልካም ተሞክሮ በመጠቀም በበጀት ዓመቱ የሚጠበቅብንን ገቢ በአጭር ጊዜ በመሰብሰብ ህዝብ የሚፈልጋቸውን ልማቶች ለማከናወን ቁርጠኛ ነን ብለዋል።
ካምናው እቅድ በ40 ሚሊዮን ጨምሮ ነው የመጣ የኛ ወረዳ። አጠቃላይ የተሰጠን እቅድ 127.7 ሚሊዮን ብር ነው የተሰጠውና ይህ እቅድ በጣም የተለጠጠ፣ በጣም ሰፊ፣ ያው ያለን ሀብት ያለን resource መሰረት ተደርጎ ሊሆን ይችላል። ነገር ግን ብዙ ጥረት ይጠይቃል ብዬ አስባለሁ። ገቢን በትኩረት ይዞ መደጋገፍ ከቻልና እቅዱን ማሳካት እንችላለን ብለን እናስባለን።
በአፍሪካ በንግድ ስራ እንቅስቃሴና ውጤታማነት ላይ እንቅፋት ናቸው ያላቸውን አምስት መሰረታዊ ችግሮች አንድ ጥናት ይፋ አደረገ። ለኢንቨስትመንት ዘርፈ ብዙ አማራጮች ቢኖሩም በተለያዩ ችግሮች ምክንያት በሚፈለገው ልክ በአፍሪካ ኢኮኖሚው አለማደጉን ጥናቱ አመላክቷል። ዘገባው የቢዝነስ ኢንሳይደር ነው። ካሰው መንጌ እንደሚከተለው ያቀርበዋል።
አፍሪካ በሕዝብ ብዛትና በቆዳ ስፋት ከዓለማችን አህጉራት ከእስያ በመቀጠል በሁለተኛነት ተቀምጣለች። በኢኮኖሚው ዘርፍም ከፍተኛ የመልማት አቅም ያላት አህጉር ሲል የቢዝነስ ኢንሳይደር ዘገባ ያትታል። አህጉሪቱ በፍጥነት በማደግ ላይ ካሉ የዓለም አህጉራት አንዷ ስትሆን ለንግድ ኢንቨስትመንት ዘርፍ አዋጭ እድሎች አሏት። 6.7 ትሪሊየን ዶላር የሚገመት የንግድና የፍጆታ ወጪና ከ1.7 ቢሊየን በላይ ሕዝብ ያላት አፍሪካ ለዓለም አቀፍ ንግዶችም የበለጸገችና ምቹ የሆነች አህጉር ናት። ነገር ግን ይህ ሁሉ ጸጋዎች ያሏት አፍሪካ በተለይም በንግዱ ዘርፍ በርካታ ፈተናዎች አሉባት። የተለያዩ የመረጃ ምንጮችን ዋቢ በማድረግ በአፍሪካ የንግድ ዘርፍ ፈተናዎች ላይ የተደረገውን ጥናት አፍሪካ ኢንሳይደር እንዳስነበበው አምስት ዋና ዋና የንግድ ዘርፍ ፈተናዎችን ጥናቱ አስቀምጧል። የመጀመሪያው በአህጉሪቷ የሰለጠነ የሰው ኃይል አለመኖር ነው። አህጉሪቱ የሰው ኃይል እጥረትና የሰለጠኑ ባለሙያዎች እጥረት ኩባንያዎች ስራዎቻቸውን በሚያሳድጉበት ወቅት ተጽዕኖ ያሳድራሉ ነው የተባለው። ጥናቱ እንደሚያመላክተው ዝቅተኛ የትምህርት በጀትና ደካማ የትምህርት ስርዓት ለስራ ገበያ ችሎታ አለማደግ ምክንያቶች ናቸው ተብሏል። በዘርፉ ምርምር እንዳደረጉ ምሁራን ገለጻ ከሆነ ኒጀር፣ ቡርኪና ፋሶ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክና ኢትዮጵያ በ2022 እጅግ የከፋ የትምህርት ስርዓት ካላቸው ሀገራት ቀዳሚ ናቸው ተብሏል። አፍሪካ ተገቢውን ስልጠና ካገኘችና የትምህርት ስርዓቱ ከተሻሻለ በማንኛውም ስራ የተሻለ መፈጸም የሚችል የተማረ የሰው ሀብት አላት እንደ ምሁራኑ ሀሳብ። ሌላኛው ፈተና ደግሞ የኤሌክትሪክ ኃይል አቅርቦት ችግር ነው። ከ600 ሚሊዮን በላይ አፍሪካውያን የኤሌክትሪክ ኃይል አገልግሎት አያገኙም። ይህም ለአህጉሪቱ የኢንቨስትመንት እንቅስቃሴ ትልቅ ፈተና ሆኗል። ይህ የኤሌክትሪክ ኃይል አቅርቦት ችግር የህዝብ አገልግሎት አቅርቦትና በፋብሪካ ዘመናዊ የኢኮኖሚ እንቅስቃሴዎችን እንደሚገድብም ጥናቱ ባወጣው መረጃ ገልጿል። ሶስተኛው የአቅርቦት ሰንሰለት ተግዳሮቶች ሲሆኑ አህጉሪቱ ደካማ የመሰረተ ልማት ያላት ከመሆኑ ጋር ተያይዞ በሀገሮች መካከል የሚደረገውን የንግድ እንቅስቃሴ በእጅጉ ይጎዳል ነው የተባለው። ይህም ከተለያዩ አካባቢዎች ለሚደረጉ የንግድ እንቅስቃሴ ፈተና ነው ተብሏል።
ችግሩን ለመፍታት ከአገልግሎት ሰጪዎች ጋር መተባበርና የመረጃ ልውውጥን ማመቻቸት አማራጭ መንገዶች ናቸው ተብሏል። አራተኛው በንግድ ዘርፍ ያሉ ተግዳሮቶች ተብሎ የተቀመጡት ደግሞ በመንግስት የሚወጡ ደንቦችና ፖሊሲዎች ናቸው። ደንቦችና ፖሊሲዎች የወለድ ተመኖች ላይም ተጽዕኖ ያሳድራሉ። በተደረገው ጥናት መሰረት ደንቦችና ፖሊሲዎች የወለድ ተመኖች ላይም ተጽዕኖ ያሳድራሉ። ይህም የደንበኞችን ወጪና የንግድ ገቢ እድገት ይቀንሳል። የቁጥጥር ፈቃድ ማግኘት፣ አዲስ ንብረት መመዝገብና ባለሀብቶችን መጠበቅ፣ አዲስ ንግድ መጀመር በፖሊሲ ለውጥ ምክንያት ፈተናዎች እንደሚሆኑም የቢዝነስ ኢንሳይደር ዘገባ ያትታል። ከዚያ አኳያ አፍሪካ በዓለም አቀፍ ደረጃ ለመወዳደር ተጨማሪ ስራ ያስፈልጋታልም ነው የተባለው። የመጨረሻውና አምስተኛው የንግድ ዘርፍ ተግዳሮት ካፒታልን ለመጠበቅ የሚደረግ ከፍተኛ ወጪ ነው። እንደ ዓለም ባንክ መረጃ ከሆነ አፍሪካ ከሌሎች አህጉራት ጋር ስትነጻጸር ንግድ ለመጀመር ካፒታል ለመያዝ ከፍተኛ ወጪ ያስፈልጋታል። ንግድ ለመጀመር ከባንኮች ጋር የሚኖረው የብድርና ከፍተኛ የወለድ ተመን በዚህ ዘርፍ ከፍተኛ ችግር ናቸው። በመሆኑም እነዚህን መሰረታዊ የንግድ እንቅስቃሴ ተግዳሮቶችን መፍታት ከተቻለ በአፍሪካ ገበያ ውስጥ በርካታ እድሎችና ሀብቶች መኖራቸውን ልብ ይሏል። ዘገባው የቢዝነስ ኢንሳይደር ነው።
ተሾመ፣ ለማለዳ የተዘጋጁ የቢዝነስ ዘገባዎች እነዚህ ነበሩ።
ሀብታሙ አመሰግናለሁ ስለ መረጃዎች።
እኔም አመሰግናለሁ።
በዚህ የምናልፈው ለሰዓተ ዜናችን ወደ ተዘጋጁ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ ከመረጃዎቹ ጋር መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። በአማራ ክልል የ2014 የክለቦች ሻምፒዮና ላይ ከተሳተፉ ተጫዋቾች የሉማሚያው አበሉ ቤዛዋለ ጎልተው ከታዩ ተጫዋቾች መካከል አንዱ ነው። ለኢትዮጵያ ቡና የመጫወት ህልም ያለው የ20 ዓመቱ ወጣት ለታዳጊዎች የሚሰጠው የእግር ኳስ ስልጠና በዘመናዊ አሰራር ሊቃኝ እንደሚገባ ገልጿል። እኔው ዘላለም ከተጫዋቹ ጋር ቆይታ አድርጓል።
ያው ከልጅነት ጊዜ ጀምሮ በትምህርት ቤትም በታዳጊዎችም ብዙ ስልጠና እየወሰድን ነው ያደግነው። ያው እዚህ ደረጃ የደረስንም ከታዳጊዎች ተመልምለን ተመርጠን ነው ወደዚህ ልንመጣ የቻልነው። በታዳጊነትም እያለሁኝ ብዙ ጊዜ ወደ አጥቂ ክፍል ነው መጫወት ደስ የሚለኝም፣ ጨራሽ ጋር ነው ብዙ ጊዜ ማልም የነበር። ነገር ግን ተሽዬ የተገኘሁኝ በክንፍ ቦታ ነው። ያንን ቦታም ወድጀውና በአሪፉ እየሰራሁበት ያለው ቦታ ነው። ደስ ብሎኛል በዛም።
እንቅስቃሴ ያለው እግራችን አብሮ
በዚህ በአማራ ክልል ሻምፒዮና ጨዋታ ጋር ያተረፍኩት ነገር ቢኖር ያው የሰዎችን ፍቅር፣ የሰዎችን ደስታና እኔም የተሻለ ቦታ እንድቀመጥ እና ሌሎች እድሎችም እንዲፈጠሩልኝ ያመቻቸውበት ሁኔታ ነው ያለው። ያው ማለት የምፈልገው ከታዳጊዎች ከህፃኖች ጀምሮ ትምህርት እየተሰጣቸው በአግባቡ training እየሰሩ የሚያድጉበትን ሁኔታ ቢመቻች ነው የምለው። ምክንያቱም አሁን ብዙ ጊዜ ህፃኖችን ስናያቸው ከዚህ ማየት እንችላለን። ከህፃነት እድሜያቸው ጀምሮ ዝም ብሎ በቡቲት ኳስ ምናምን ነው ዝም ብሎ እየተጠራረዘ የሚያድግ እንጂ ትኩረት ተሰጥቶት ያው እንደ ካምፕ ተዘጋጅቶለት አይደለም እየተደገፈ ያለው እና ያ ካምፕ ተዘጋጅቶለት ተደግፎ ቢጫወት አሪፍ ውጤት የሚመጣ ይመስለኛል። የነገ ህልሜ እኔ ትልቅ ደረጃ ደርሶ የኢትዮጵያ ፕሪሚየር ሊግ ላይ ገብቼ እዛ መሳተፍን ነው የምፈልገው። ቡና ገብቼ መጫወትን እፈልጋለሁኝ። ያን ነው የወደፊት እቅዴ።
በጣም የሚገርመኝ ቤዛ ማለት ገና እንግዲህ ህፃን ልምድ ለመውሰድ ምናምን የሚባል ነገር ነው ያመጣ። አግብቶ እንደሚወጣ ገና ሲገባ ጀምሮ የሚያስብ ልጅ ነው። ኳስ አግብቶ ባለቀ በጭማሪ ደቂቃ ዋንጫ አስበልቶናል ቤዛ ማለት ነው። እና ይሄን ያክል ትልቅ ነገር ያለው ነገር።
በቡድናችን ውስጥ እንደ አይን ብሌናችን የምናየው ልጃችን ነው። በጣም ትልቅ አስተዋጽኦ የሚያደርግልን በየውድድሩ በተሳተፍንበት ውድድር ላይ ውጤት እንድናመጣ በተለይ እዚህ ውድድር ላይ እንድንሳተፍም ትልቁን አስተዋጽኦ ያደረገልን ልጅ ነው። ቤዛ ማለት እንግዲህ ራሱን ከተለያዩ ስፖርተኛ ሊያከብራቸው የሚችሉ ሕጎችን አክብሮ የሚንቀሳቀስ ከየትኛውም ደባል ሱሶች የጸዳ ልጅ ነው። በዚህም እኔ የተሻለ ለሌሎችም ወጣቶች አርአያ ይሆናል የሚል ሀሳብ ነው ያለኝ።
በዓለም ከ20 ዓመት በታች አትሌቲክስ ውጤት ያመጡ ታዳጊዎች ነገ ትልቅ ደረጃ እንዲደርሱ ከራሳቸው ቁርጠኝነትና ትጋት በተጨማሪ የባለድርሻ አካላት ድጋፍና ክትትል እንደሚያስፈልጋቸው ተገልጿል። አትሌቶቹ በኮሎምቢያ ካሊ ያስመዘገቡት ውጤት ለሌላ ድል እንዲዘጋጁ ስንቅ እንደሚሆናቸውም ተናግረዋል። ባዘዘው መኮንን።
Ethiopian Mebratu it is who's finishing really, really strong. His fellow Eritrean.
በኮሎምቢያ ካሊ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በ6 ወርቅ፣ 5 ብርና 1 ነሐስ በድምሩ በ12 ሜዳሊያዎች አሜሪካና ጃማይካን ተከትላ በሶስተኝነት ስታጠናቅቅ የአፍሪካ ቁንጮ ሆና ጨርሳለች። ይህ ለኢትዮጵያ በሻምፒዮናው ታሪክ ትልቁ ውጤት ነው። የኮሎምቢያ ካሊው ልዑክ ቡድን መሪ የነበረችው አትሌት መሰለች መልካሙ በቅርቡ ኦሪገን ላይ የተመዘገበው ድል ታዳጊዎች ላይ የፈጠረው መነቃቃትና የቡድን ስራ ለዚህ ድል አብቅቶናል ትላለች።
አሜሪካን ላይ በተደረገው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ ጀግኖች አትሌቶቻችን ድል ቀንቷቸው ተመልሰዋል። ይህንንም የኮሎምቢያ አትሌት እጩዎች ያንን በማየት በመመልከት ለነሱ ሞራል ተነሳሽነት ሆኖ ይህንን ውጤት እንዲያመጡ አድርጓል። ከፍተኛ አስተዋጽኦ ነበረው። የቡድን ውጤት ስራ ሲሰሩ አይቻለሁ። በዛም ላይ ውጤት ተመዝግቦበታል እና በጣም ደስ የሚል ነበረ።
በዓለም ከ20 ዓመት በታች ውድድር ኢትዮጵያን በድል ያንበሸበሹ ሰንደቋን ከፍ ያደረጉ አትሌቶችም ይህ ድል ትልቅ ሞራልና ስንቅ እንደሚሆናቸው በመጥቀስ ራሳቸውን ለሌላ ስኬት አዘጋጅተዋል።
በጣም ነው ደስ የሚለው። ምክንያቱም ታግለህ ሻምፒዮን ስትሆን በጣም ደስ ይላልና በጣም ነው ደስ ያለኝ ወርቅ በማምጣቴ ለሀገሬም ለራሴም በጣም ደስ ነው ያለኝ። ለቀጣይ እንግዲህ ትላልቅ ውድድሮች አሉ ከፊታችን፣ ዓለም ሻምፒዮን አለ፣ ቀጣይ ኦሎምፒክ አለና በእነዚህ ውድድሮች ላይ ጥሩ ስራ ሰርተን የተሻለ ሁነን መገኘት ልክ እንዳሁኑ ያው ሻምፒዮን ለመሆን የቤት ስራ ይፈጥርብሃልና ይሄ ነው ያለው ስሜት።
የመጀመሪያ ነው ሀገሬን ስወክል፣ ሀገሬን ወክዬ ለሀገሬ የብር ሜዳሊያ አምጥቻለሁኝ። በጣም አሪፍ ነበር፣ ሁሉ ነገር ሰላም ነበር፣ ደስ ብሎኛል። በቀጣይ እንደ እግዚአብሔር ፍቃድ ታላላቅ መድረኮች፣ ታላላቅ ውድድሮች ጋር መሰለፍ፣ ለሀገሬ ወርቅ ሜዳሊያ ማምጣት።
ጥሩ ውጤት ነው ያመጣነው። ያው ደስተኛ ነኝ፣ በማሸነፌ ደስ ብሎኛል። ተተኪዎች እኛ ነን። ወደፊት ያሉት 5-10 ዓመታት ተተኪዎች እኛ ነን። ያው አሪፍ ውጤት እንደምናመጣ ለሀገራችን ተስፋ አለን።
ያው እንደ አትሌት ብዙ ነገር ያስባል። ያው እንሰራለን። ያው ከፊታችን ውድድር ስላለ፣ ዓለም ሻምፒዮና ስላለ ለዛ ውጤት እንድናመጣ ከቀድሞ ካሁን ተዘጋጅተን መጠበቅ ነው ያለብን። ለዛ ደግሞ ያው አሁን እንዳመጣሁት ሜዳሊያ ያው ለሀገሬ ሜዳሊያ ለማስመዝገብ እሞክራለሁ ማለት ነው።
የቡድን መሪዋ አትሌት መሰለች መልካሙ ልጆቹ ነገ ትልቅ ደረጃ እንዲደርሱ የባለድርሻ አካላት የቅርብ ድጋፍና ክትትል ወሳኝ መሆኑን የገለጸች ሲሆን የ5000 ሜትርና 3000 ሜትር አሰልጣኙ ቴዎድሮስ ኃይሉ ከሚፈልጉት ለመድረስ የአትሌቶች ትጋትና ቁርጠኝነት አስፈላጊ እንደሆነ ተነግሯል።
ድጋፍ ያስፈልጋቸዋል። እነዚህ አትሌቶቻችን ቢበረታቱ ቢደገፉ ትልቅ ደረጃ ይደርሳሉ። ነገ ጠዋት አገር ተረካቢ ናቸው፣ ታዳጊዎች ናቸው፣ ተተኪዎች ናቸው። ያ ከመሆኑ አንጻር በደንብ ሊያዙ ሊንከባከቡና ሊደገፉ ይገባል። ያ ከሆነ እነዚህ ልጆች ዓለም ዋንጫ፣ ኦሎምፒክና የተለያዩ ውድድሮች ላይ በከፍተኛ ውጤት ያመጣሉ ብዬ አስባለሁ።
አንደኛ ከራሳቸው ነው የሚጀምረው። ማለት አትሌቶች ራሳቸውን በራሳቸው መጠበቅ አለባቸው። ዋናው ቁም ነገሩ እዛ ጋ ነው። ትልልቆቹ አትሌቶች ታሪክን መድገም ከፈለገ ትልቁ ቁልፉ ያለው እነሱ ጋር ስለሆነ ራሳቸውን ጠንክረው፣ አትሌቲክስ ማለት በጣም ብዙ ዋጋ የሚያስከፍል ስራ ስለሆነ እሱን ነገር የአትሌቶቹ ድርሻ ነው፣ የእኛም ድርሻ እንዳለ ሆኖ ማለት ነው።
የኮሎምቢያ ካሊው የአትሌቲክስ ልዑክ አዲስ አበባ ሲገባ በቦሌ ዓለም አቀፍ ኤርፖርትና በአዲስ አበባ ጎዳናዎች ደማቅ አቀባበል ተደርጎለታል። ልዑካኑ እውቅናና ሽልማትም ተበርክቶለታል።
Asa on the right and it's